እየሰማኝ ነው። አምላክነቱን ለማሳየት ሳይሆን የመጣው እሱ ሰው ሆኖ የሰዎችን ዕዳ ከፍሎ ሰዎችን ለማዳን።
ስለዚህ ሙሐመድ አግብቶ ወልዶ አብዝቶ ነው አይደለ የተለያየው፣ ዘሩን አብዝቶ። ኢየሱስ ደግሞ ይህንን ነገር አያውቅም። So ከምድር አይደለም።
ለምንድን ነው ያላወቀው? ለምንድን ነው ያላገባው ኢየሱስ ክርስቶስ?
ከምድር ስላልሆነ፣ የስጋን ነገር መፈጸም ስለማይችል።
እንዲህ የስጋን ነገርማ ፈጽሟል እንጂ መብላት መጠጣት የስጋ ነገር ነው አይደለም?
ይኸውልህ።
ይኸውልህ ሳይሆን ወደ መልሱ ግቢ።
የስጋን ፍቃድ እንደ ወንድ አልፈጸመም።
ለምንድን ነው ያልፈጸመውን እኮ ጥያቄ።
እንደ ሰው ግን እያንዳንዱ ነገር ፈጽሟል።
በጣም ጥሩ።
አብ መካከለኛ ስለሚፈልግ።
ቆይ አዳምጪ። ኢየሱስ ክርስቶስ እንደ ማንኛውም ወንድ ልጅ ብልት አለው የለውም? ግልጹ እናውራ።
ፍጹም ሰው ስለሆነ አለው።
በጣም የብልት ዓላማ ለምንድን ነው የተሰራው ለሰው ልጅ?
እና ምን ይሁን? ስለሚጠጣ ሸናበት።
ሸናበት ሸናበት።
አላገባም፣ አልወለደም።
ለምንድን ነው ያላገባ ያልወለደው? ከመሽናት ውጭ ለሌላ ለምን ያገለግላል ብልት?
By the way ላይ ማለት ነው አይደለም ኢየሱስ፣ አንተ እንኳን አለማግባት ትችላለህ፣ መብት አለ።
አሁን ስለ ኢየሱስ ነው እያወራን ያለ ነው።
እኔ ስለ አንተ መለስኩልህ። ኢየሱስ ስለመቻሉ አይደለ አንተ ግራ እየገባ ያለው።
ለምን አገልግሎት ነው የሚውለው ብልት? አንደኛውን ነገርሽ፣ ትክክል ለመሽናት ነው። አዎ ሸንቶበታል አልሽ፣ ጥሩ ሸንቶበታለሽ። ሌላ ዓላማ ለምን?
ካፌ ክፉ አታስወጣኝና ማለት ነው። Reality reality ነው።
ፈጣሪ።
አይደለም። ይሄ የምልህ ለ normal ሰው ማልጠቀመውን ነገር ለወልድ እግዚአብሔር እንድጠቀመው አታድርገው ልልህ ነው።
እንዳንቺ እኮ ችግር የለውም። እሺ በዚያ ችግር የለውም። በቃ
ሀሱ ቆይ እሺ፣ ሀሱን እያልኩ ላወራ፣ ምክንያቱም እኛ ቤት ሀሱን የሚባል ልጅ አለ፣ ያሰሪ ልጅ ማለት ነው። ሀሱን ይኸውልህ፣ እኛ መጽሐፍ ቅዱሳችን ብሉይ ኪዳንና አዲስ ኪዳን አለው። So ብሉይ ኪዳናችን ላይ እግዚአብሔር በደም ካልሆነ በስተቀር ስርየትን አልፈጽምም አለ። በደም በኩል ኪዳን ገባ።
እሺ ጨርስሽ እንዳላ
የምን ነው እግዚአብሔር ከሆነ እንግባባለን በዚህ ሀሳብ አይደለም።
እሱን ታዩና አሁን ሀሳብሽን ትምህርቱን ቀጥይ። የክርስትናን ትምህርት እየነገርሽ ነው፣ ቀጥሽ።
እሺ ማንግባባበት ሀሳብ እንዲነሳ አልፈልግም። So ብሉይ ኪዳን ላይ እግዚአብሔር የገባው ኪዳን ነበረ። ከልጆቹ ጋር ያለውን ግንኙነት ለማስቀጠል የደም ኪዳን ይፈልጋል።
እግዚአብሔር የቱ ጋር ይህን ቃል ኪዳን የገባ የደም ኪዳን እንደሚፈልግ?
በነ ሙሴ ጊዜ።
ነው የሰው ደም እንደሚፈልግ እግዚአብሔር የተናገረው።
የሰው ደም እኮ አይደለም። አሁን ንጹሕ ሆኖ መቆም የሚችል ማንም ሰው የለም።
የሰው ደም እንደሚፈልግ ለኃጢአት ስርየት እግዚአብሔር የተናገረበት አለ። ኢየሱስ ክርስቶስ ሰው ነውና በሰውነቱ እንግዲህ የሞተው በስጋው ነው፣ በሰውነቱ ነው፣ መለኮት አይሞትም ትሉናላችሁ። ስለዚህ የሰው ደም በጣም ጥሩ።
መካከለኛ ነው።
እግዚአብሔር ለኃጢአት ስርየት ለሰው ልጆች የሰው ደም እንደሚፈልግ የተናገረበት አንድ ጥቅስ አለ መጽሐፍ ቅዱስ ላይ።
ንጹሕ ደም እንደሚፈልግ ነው የተናገረው። የሰው ደም እንደሚፈልግ አልተናገረም።
በጣም ጥሩ። ስለዚህ የፈሰሰላችሁ ደም የሰው ደም ነው አይደለም?
ንጹሕ ደም ነው።
ንጹሕ ነው ቆሻሻ ነው አይደለም ጥያቄ። የሰው ደም ነው ወይንስ የእንስሳት ደም ነው?
ንጹሕ ደም ነው።
ግልጹ ነገር የሰው ደም ነው ወይንስ የእንስሳት? በብሉይ ኪዳን እሺ ሲፈስ የነበረው ደም የምን ደም ነው ለአምላክ? የእንስሳት አይደለ?
ንጹሕ ደም። የእንስሳት ደም ደግሞ ንጹሕ ነው።
በጣም ጥሩ። በአዲስ ኪዳንስ የፈሰሰው ደም የምን ደም ነው?
ንጹሕ ደም።
ንጹሕ ደም ነው።
የልጁ የኢየሱስ ክርስቶስ ደም።
አይዋ የሰው ደም ነው አይደል የፈሰሰው?
ንጹሕ ደም።
ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ምን ይላል? ኢየሱስ ክርስቶስ ስለ ራሱ እኔ ሰው ነኝ ይላል። የዚህ የሰው ደም ነው አይደል የፈሰሰው?
ንጹሕ ደም። ለምን ንጹሕ ደም እያልሽ ነው ብለህ እኮ የጠየከኝ አይደለም። ንጹሕ ደም ይኸውልህ፣ እስከ መጨረሻው ምልህ ንጹሕ ደም ነው። ለምን ንጹሕ አልሽ ብለህ ጠይቀኝ።
ምንድን ነው ኢየሱስ ክርስቶስ? ንጹሕ
ኃጢአትን የማያውቅ
ሰው ነው ወይንስ አይደለም?
ፍጹም ሰው።
ፍጹም ሰው የሚለው የቱ ጋር ነው ያለው? ትልቁ ላይ አድርግሽና ክፈች። يلا።
Okay።
ልብ በይ፣ ፍጹም ሰው የሚል ቃል ነው የምፈልገው። እሺ።
ከቃሉ ጋር ከሆነ ችግር የለውም።
ችግርህ የሚል በስነ ስርዓት አውሪ ብዬ ከቅድም ጀምሬ እንትን እያልኩሽ ነው። ችግርህ ምናምን አትበይ። ጥያቄ ተናገርሽ አይደለ?
ቃል በቃል አትፍታብኝ። ቃላቱን ቃል በቃል አትፍታብኝ።
ቃል በቃል እየጠየኩሽ ያለሁት እንደዚያ ነው። ገብቶሻል አይደለ? ፍጹም ሰው ነው አልሽኝ አይደል? ፍጹም ሰው የሚል ቃል አለ ወይ አልኩሽ። አለ አልሽኝ። ልክ ማስረጃ ስትባይ ችግርህ ምናምን ትያለሽ። እንደሱ ጥሩ አይደለም። እሺ፣ በስነ ስርዓት እያወራንሽ ነው። በስነ ስርዓት አውሪ። እሺ፣ ፍጹም ሰው ነው የሚለው የኢየሱስ ክርስቶስን አሳይን ነው።
እንደዛ ከሆነማ ከመጀመሪያው ነው የምጀምርልህ።
ነው ፍጹም ሰው የሚለው የቱ ጋር ነው ያለው?
እኔ እኮ እያልኩ ያለሁት አንተ ቃል በቃል ነው የምትፈልገው።
አዎ፣ እኔ ቃል በቃል ነው የምፈልገው። ያው
ቃል በቃል።
ያው
Okay። ልትግባባኝ ስለማትፈልግ እንደሆነ ገብቶኛል።
ምን አልሽኝ?
ልትግባባኝ ስለማትፈልግ እንደሆነ ገብቶኛል። ኧረ ራሴ እወርዳለሁ ንቀላት ትላለች እንዴ። ለማንኛውም ጌታ ኢየሱስ ይወዳችኋል። ደህና ሁኑ።
እኛ በጣም እንወደዋለን፣ አንቺን ግን አይወድሽም። ማስረጃ ልስጥሽ? በራሷ መውጣት ፈልጋ መልስ የላትም።
ካፌ ክፉ አታስወጣኝና ማለት ነው። Reality reality ነው።
ፈጣሪ
አይደለም። ይሄ ለ normal ሰው ማልጠቀመውን ነገር ለወልድ እግዚአብሔር እንድጠቀመው አታድርገው ልልህ ነው።
እንዳንቺ እኮ ችግር የለውም። እሺ፣ በዛ ችግር የለውም። በቃ
ሀሱ ቆይ፣ እሺ ሀሱን እያልኩ ላውራ፣ ምክንያቱም እኛ ቤት ሀሱ የሚባል ልጅ አለ፣ ያሰሪ ልጅ ማለት ነው። ሀሱን ይኸውልህ፣ እኛ መጽሐፍ ቅዱሳችን ብሉይ ኪዳንና አዲስ ኪዳን አለው። So ብሉይ ኪዳናችን ላይ እግዚአብሔር በደም ካልሆነ በስተቀር ስርየትን አልፈጽምም አለ። በደም በኩል ኪዳን ገባ።
እሺ ጨርስሽ እንዳለ
የምን ነው እግዚአብሔር ከሆነ እንግባባለን በዚህ ሀሳብ አይደለም።
እሱን ታዩና አሁን ሀሳብሽን ትምህርቱን ቀጥይ። የክርስትናን ትምህርት እየነገርሽ ነው። ቀጥይሽ።
እሺ ማንግባባበት ሀሳብ እንዲነሳ አልፈልግም። So ብሉይ ኪዳን ላይ እግዚአብሔር የገባው ኪዳን ነበረ። ከልጆቹ ጋር ያለውን ግንኙነት ለማስቀጠል የደም ኪዳን ይፈልጋል።
እግዚአብሔር የቱ ጋር ይህን ቃል ኪዳን የገባ የደም ኪዳን እንደሚፈልግ?
በነ ሙሴ ጊዜ
ነው። የሰው ደም እንደሚፈልግ እግዚአብሔር የተናገረው።
የሰው ደም እኮ አይደለም። አሁን ንጹህ ሆኖ መቆም የሚችል ማንም ሰው የለም።
የሰው ደም እንደሚፈልግ ለኃጢአት ስርየት እግዚአብሔር የተናገረበት አለ። ኢየሱስ ክርስቶስ ሰው ነውና በሰውነቱ እንግዲህ የሞተው በስጋው ነው፣ በሰውነቱ ነው፣ መለኮት አይሞትም ትሉናላችሁ። ስለዚህ የሰው ደም በጣም ጥሩ።
መካከለኛ ነው።
እግዚአብሔር ለኃጢአት ስርየት ለሰው ልጆች የሰው ደም እንደሚፈልግ የተናገረበት አንድ ጥቅስ አለ መጽሐፍ ቅዱስ ላይ።
ንጹህ ደም እንደሚፈልግ ነው የተናገረው። የሰው ደም እንደሚፈልግ አልተናገረም።
በጣም ጥሩ። ስለዚህ የፈሰሰላችሁ ደም የሰው ደም ነው አይደለም?
ንጹህ ደም ነው።
ንጹህ ነው ቆሻሻ ነው አይደለም ጥያቄ። የሰው ደም ነው ወይንስ የእንስሳት ደም ነው?
ንጹህ ደም ነው።
ግልጽ ነገር የሰው ደም ነው ወይንስ የእንስሳት? በብሉይ ኪዳን እሺ ሲፈስ የነበረው ደም የምን ደም ነው? ለአምላክ የእንስሳት አይደለ?
ንጹህ ደም። የእንስሳት ደም ደግሞ ንጹህ ነው።
በጣም ጥሩ። በአዲስ ኪዳን የፈሰሰው ደም የምን ደም ነው?
ንጹህ ደም።
ንጹህ ደም ነው።
የልጁ ኢየሱስ ክርስቶስ ደም።
አይዋ የሰው ደም ነው አይደል የፈሰሰው?
ንጹህ ደም።
ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ምን ይላል? ኢየሱስ ክርስቶስ ስለ ራሱ እኔ ሰው ነኝ ይላል። የዚህ የሰው ደም ነው አይደል የፈሰሰው?
ንጹህ ደም። ለምን ንጹህ ደም እያልሽ ነው ብለህ እኮ የጠየቀኝ አይደለም። ንጹህ ደም ይኸውልህ፣ እስከ መጨረሻው ምንድን ንጹህ ደም ነው? ለምን ንጹህ አልሽ ብለህ ጠየቀኝ።
ምንድን ነው ኢየሱስ ክርስቶስ?
ወይ
እንዴት ነህ? የጌታ ጸጋ ላይ ይብዛልህ።
Sorry፣ ምን አልከኝ?
እንዴት ነህ? ደህና ነህ?
አለሁ አለሁ አለሁ። ኢየሱስ ይመስገን። ኢየሱስ ፈጣሪያችን።
በጌታ ነህ እንዴ?
አዎ በኢየሱስ ነኝ እኮ በኢየሱስ ነኝ። በርቶልኛል።
ደምዬ።
ወዬ ወዬ አቆላመጥከኝ። ደምስ ብለህ ጥራኝ እንጂ።
እሺ ደምሴ ላቆላምጠህ ብዬ እኮ ነው። እሺ ደምዬ ደምዬ
አሪፍ ነው አሪፍ ነው። ደስ ደስ ይላል። ችግር የለም አይከፋም።
አዎ ኢየሱስ ክርስቶስ አምላኬ ነው ያልከው አሁን ወይንስ ጆሮዬ ነው በስህተት ነው የሰማኸው?
ኧረ አምላክ ነው እንጂ እኔ ብዬ አይደለም፣ እሱ አምላክ ስለሆነ እንጂ እላለሁ እንጂ እኔ ብዬ አይደለም። እኔ ዛሬ እኔ ብዬ አምላክ አላደረገውም።
እሺ፣ አምላክ ኢየሱስ ክርስቶስ ለራሱ አምላክ የለውም?
ኢየሱስ ክርስቶስ እኮ የመጣበት አምላክነቱን ለመስበክ ሳይሆን የመጣበት ዓላማ የራሱ የቻለ ዓላማ አለ።
ለምን ዓላማ መጣ ሳይሆን ጥያቄ አምላክ አለው ወይንስ የለውም ነው ጥያቄው እንደ መጽሐፍ ቅዱስ ነው።
ኢየሱስ ክርስቶስ ሰውም አምላክም ስለሆነ አምላኬ እያለ ይጠራል እግዚአብሔር። በሰውነቱ ማለት ነው።
Okay፣ ስለዚህ ኢየሱስ ክርስቶስ አምላክ አለው ማለት ነው አይደለ?
አዎ፣ በሰውነቱ ሰው ስለሆነ፣ በራሱ ፈቃድ ሰው ስለሆነ፣ በፍቅር ተነስቶ በራሱ ፈቃድ።
ይሄ ማብራሪያ ከኪስህ ለምን ትጨምራለህ? ሰው ስለሆነ ነው አምላክ የሚለው ምናምን የሚለውን ከየት ነው ያመጣኸው? ኢየሱስ ክርስቶስ አምላኬ እያለ ሲናገር እኔ ግን አምላክ የምለው ሰው ስለሆንኩ ነው ብሎ ተናግሯል። በሰውነቴ ነው እንጂ እኔ ለራሴ መለኮታዊ ባህሪ ያለኝ ብሎ ተናግሯል።
ቢነገርም እኮ ምክንያቱም እሱ የእግዚአብሔር ልጅ ነኝ የሚለውን ነገር ስነግራቸው እንኳን አይሁዶች ሊያምኑት አልቻለም ነበር። እሱ የራሱን ፈጣሪ አድርጎ ቢያወራ እንኳን፣ ፈጣሪ ነኝ ብሎ ቢያወራው እንኳን የሚሰማው አይኖርም። ታውቃለህ፣ እኔ እግዚአብሔር ልጅ ነኝ የሚለውን ራሱ የሚያምንበት ሰው የለም። ስለዚህ ኢየሱስ ክርስቶስ አምላክነቱን ለማሳየት ሳይሆን የመጣው፣ እየሰማኝ ነው። አምላክነቱን ለማሳየት ሳይሆን የመጣው እሱ ሰው ሆኖ የሰዎችን ዕዳ ከፍሎ ሰዎችን ለማዳን ብቻ ነው የመጣው። ይህንን ለማብራራት
ስለማዳኑ እንመጣለን፣ ችግር የለውም። ነገር ግን ኢየሱስ ክርስቶስ አምላክ አለው ብለህ ነግረህ አምላክ እንዳለው ኢየሱስ ክርስቶስ ከነገርከው ኢየሱስ ክርስቶስ ለአምላኩ ይሰግዳል አይሰግድም?
ይሰግዳል፣ ይሰግዳል እንጂ ሰው ሆኗል እያለን አይደል እንዴ? ሰው ሆኗል። በሰውነቱ part ሰው የሚሆነውን ሁሉ መሆን አለበት። በሰውነቱ part ነብይ ተብሏል። በሰውነቱ part ሞተዋል። በሰውነቱ part ሰው የሆነውን ሁሉ ሆኗል።
Okay፣ ኢየሱስ ክርስቶስ ለአምላኩ ይገዛል አይገዛም?
በሰውነቱ ይገዛል እያልኩ አይደል እንዴ? አንተ ደገምኩ እኮ ደገምኩ። ተገዝቷል።
ኢየሱስ ክርስቶስ አምላኩን ይፈራዋል አይፈራውም?
በሰውነቱ ያንን ሁሉ ሆኗል። ምን ሆነ ነው ወንድሜ?
አይደለም። ኢየሱስ ክርስቶስ ወደ አምላኩ ይጸልያል አይጸልይም? አዳነኝ አድነኝ እያለ ይለምነዋል አይለምነውም?
ይላል በሰውነቱ አልኩ እኮ።
በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። እሺ፣ አሁን ላልከኝ ሁሉ ይህን ሁሉ የሚያደርገው በሰውነቱ ነው የሚል ጥቅስ አለ መጽሐፍ ቅዱስ ላይ ወይንስ የለም?
አለ እንጂ ብዙ ቦታ።
የቱ ጋር አንድ ለምሳሌ ስጠኝ። ሲሰግድ የነበረው በሰውነቱ ነው፣ ሲጸልይ የነበረው በሰውነቱ ነው፣ አምላኬ ሲል የነበረው በሰውነቱ ነው የሚል አንድ ጥቅስ ስጠኝ መጽሐፍ ቅዱስ ላይ።
ኢየሱስ ክርስቶስን ሰው መሆኑን ባጭሩ ታምናለህ።
መቼ ጠየቅኩህ?
አምላክነቱን ነው የማታምነው።
ሰው መሆኑን ሁላችንም እናውቃለን።
እኔ አሁን
እሱ አይደለም ጥያቄ፣ እሱን አይደለም የጠየቅኩት። እነዚህን ስራ ሲሰራ የነበረው በሰውነቱ ነው በመለኮቱ አይደለም የሚል ጥቅስ አለ ወይ ነው ጥያቄ። መጽሐፍ ቅዱስ
አምላክነቱን ሊያሳይክ ሰውነቱን እንመጣለን። አምላክነቱን ሊያሳይክ
ወይ አንድ ወደ እሱ እንመጣለን። ኢየሱስ ክርስቶስ እንደዚህ ወደ አምላኩ ሲሰግድ የነበረው ሲጸልይ የነበረው በሰውነቱ ነው እንጂ በመለኮቱ አይደለም የሚል ጥቅስ አለ ወይ ነው ጥያቄ።
እሱ ለሁላችንም ከባድ አይደለም። ወደ እሱ እንመጣለን። ግን አምላክነቱን ሊያሳይክ ማየት አትፈልግም?
እሱን መልስና ወደ ቀጣይ ትሄዳለህ። ችግር የለውም። ወደ ቀላሎቹ ትሄዳለህ። እችን መልስ።
ኦ፣ የሁለት ሰው ውይይት በአንድ ሰው ባለው ብቻ መሆን አይችልም። ያ
አይደለም፣ አንተ ተናገርክ አይደለ? ለተናገርከው ማስረጃ ሰጥተህን ከዚያ በኋላ ወደ ቀጣይ ርዕስ ደግሞ ትሄዳለህ። እንደሱ ነው መሆን ያለበት። ያጠራ
አምላክነቱን ሊያሳይክ ማየት አትፈልግም?
ወደ እሱ እንሄዳለን አልኩኝ እኮ ምናችን። አሁን ሰው መሆኑን ሁላችንም ተማመንን። አምልኮ እንደኔ እንዳንተ እንደ ማንኛውም ሰው ለአምላኩ ይገዛል፣ ይሰግዳል፣ ይጸልያል፣ ይፈራዋል፣ ያለቅሳል፣ ሁሉን ነገር አልከኝ። ከዛ ግን አንተ ምን ጨመርክ መሰለህ? ይህን ሁሉ የሚያደርገው ግን በሰውነቱ ነው አልከኝ። ታዲያ መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ እነዚህን ቃል በተናገረ ጊዜ አምላኬ ሲል እኔ አምላኬ የምለው በሰውነቴ ነው እንጂ አምላኬ ነኝ ራሴ ብሎ የተናገረበት ቦታ አለ ወይ? እያልኩ ያ ነው።
አንተ እንደምትለው ኢየሱስ ራሱን አምላክነቱን ማሳየት ስላልፈለገ በሰውነቱ ብቻ ነው የቀጠለው። በሰውነቱ ካልክ ከማርያም ተወልዷል። በሰውነቱ ካልክ ነብይ ተብለዋል። በሰውነቱ ካልክ ብዙ ጥቅሶች አሉ ሊያሳይክ ይችላል። ግን አጭርና ግልጽ ቃል አንተ ማታምነውን አንተ።